በጣም ደስ ብሎኛል። ደስ ያለኝ በሁለት ምክንያት ነው። አንደኛ ርዕሰ ይቅርታ፣ ደህና መሻችሁ፣ ደህና መሻችሁ። እንግዲህ አይነ ስውራን አንዱ ችግራችን ይሄ ነው። ለዚህ ነው እኔ ቶሎ ቶሎ ደራርቤ ደራርቤ የምናገረው፣ ሰዎች እይታቸው ትኩረት እንዲያጣ ነው። ምክንያቱም አሁን እንደ ዙሬ ብናገር ቶሎ ቶሎ ከተናገርኩኝ አይናቸውን ከአገልግሎት ውጭ አድርገዋለሁ። ስለዚህ ለነገሩ መድረክ ላይ የሚታዩና የሚሰሙ ሰዎች አሉ። መልክ ያላቸው የአይን ምግቦች አሉ፣ ተናጋሪ የጆሮ ምግቦች አሉ። ሁለቱንም ያሟሉ ደግሞ ሊኖሩ ይችላሉ። እንግዲህ ግን በአጋጣሚ መሰማት ነው እድሌ መሰለኝ፣ ወይም እንጀራ የዛ አካባቢ ነው ማለት ነው። ጥሩ ህዝብ ስላለ ነው። ጥሩ ተናጋሪዎች ስለሆነ አይደለም። የኢትዮጵያ ህዝብ ለስላሳ ህዝብ ነው፣ ደግ ህዝብ ነው፣ የዋህ ህዝብ ነው። ማንም እንደ ህዳር አህያ ማንም ሊጭነው ይችላል። ደግ ህዝብ ነው። እግዚአብሔር ይመስገን። የህዳር አህያ ገበሬዎች የህዳር አህያ ታውቃላችሁ? አታውቁም። ላብራራውና እቤታችሁ እንድታላምጡት ነው። በገጠር ያደግን ሰዎች የጭነት መሳሪያችን አህያ ነው፣ ታውቃላችሁ። በእውነት የፖለቲካ ፓርቲዎቻችን አዲስ አበባ ቁጭ ብለው ውስኪ እየጠጡ የሚደራደሩት በአህያ ለሚጭን ገበሬ ነው። እነሱ የቱርክ ጫማ አድርገው ስብሰባ ተቀምጠው የሚወራጩት ባዶ እግሩን ለሚሄድ ገበሬ ነው። ኢትዮጵያ ውስጥ የፖለቲካ ፓርቲ መሪ ከመሆን የበለጠ አሳፋሪ የለም። የረሃብተኛ ልጅ አባት ከመሆን የለም። ምክንያቱም ወይ ሌላ ርዕስ ገባው እንዴ? እና ደስ ያለኝን ልናገር ተውት። ለማንኛውም ርዕሰ መስተዳድሩ አቶ ሙስጦፋ የሉም ተብሏል። አንዱ ደስ ያለኝ በመገኘታቸው፣ አንዱ ደስ ያለኝ አሁን ባለመኖራቸው፣ እንደ ልባችን እንድናወራ ማለት ነው። በእውነት ባሉበት ስጨርሱ ንገሩ። እሺ፣ በእውነት እንደው እዚህ እንኳን እንሳቅ። የሚያስቅ ነገር እኮ ጠፋ። እውነቱ መከራ እየዘነበብን ያለን ሰዎች በእውነት በጣም ጀግና ህዝብ ነው የኢትዮጵያ ህዝብ። እየራበው ሁሉ ይስቃል፣ እየተጠማ ይስቃል፣ እየተበደለ ይስቃልና የህዳር አህያ ላብራራና ወደ ሀሳቤ ልግባ። በገጠር ለጭነት የሚያገለግለው አህያ ነውና ህዳር ማለት ታህሳስ ማለት በገጠር የአዝመራ ወቅት ነው እና በዛ ወቅት እኔ አህያ ቢኖረኝ ወይም እሱ አህያ ቢኖረው በሌላ ቀን እባክህን አህያህን አውሰኝ ይባላል። በህዳር ግን ማህበረሰቡ ተስማምቶ ያገኘው ሰው መጫን ይችላል። ለምሳሌ አስቀድሜ ካገኘሁት የት ወሰድከው ማለታችን በህዳር ማህበረሰቡ ያልተጻፈ ህግ አለው ማለት ነው። በሚያዝያ አልችልም፣ በሐምሌ አልችልም። እኔ በእውነት ህዝባችን ይሄ ቅዱስ ህዝብ ይሄ ዋህ ህዝብ እንደ ህዳር እንደው አህያ ማለት ቢከብደኝም ልበለው እንደ ህዳር አህያ ማንም አይጫነን እና በእውነት ክቡር ርዕሰ መስተዳድሩ አንደኛ እኔ ስልጣን ያላቸው ሰዎች እንደኛው ሲናገሩና መካከል ሲገኙ በጣም ደስ ይላል። ሁለተኛ ለምርጫ ቅስቀሳ ያገለግላል። እውነቴን እኮ ነው የምላችሁ። ይሄ ቀላል አይደለም። ባለፈውም አንድ ፕሮግራም ላይ የቡሩኬ ሽጥላን ታውቁታላችሁ አይደል? ጤናማ ሯጩ ተስፈንጣሪው እግር ያላቸው የማይንቀሳቀሱ አሉ። እሱ ተኝቶ ይሮጣል፣ ይገርማቸዋል። እና እሱ ፕሮግራም ላይ አንድ ሚኒስትር መጥተው ነበርና ተናግሬያለሁ። ነገ ምርጫ ላይ ማንወት ከምንላችሁ እንደዚህ እየመጡ አብረውን ሻይ ቢጠጡ ስናለቅስም ስንስቅም ቢያዩን ብዬ አስባለሁና በመገኘታቸው ደስ ብሎኛል። ሁለተኛ እኔ ያስተላልፏቸውን መልእክቶች ፖለቲከኞቻችን እንደው ጽፈው በገጠር እዛ አንገት ላይ የሚደረግ ህፃናት እናቶች ታውቃላችሁ፣ አሰፍታችሁ የምታደርጉ ምንድን ነው? እኔ አውቀዋለሁኝ፣ እዚህ ማብራራት ስለሌለብኝ ነው። ያ ውስጡ ያለው የእግዚአብሔር ስም ነው። ምናልባት እንደው ሌላ መረጃ ስብከት እንዳይሆን እሰጋለሁኝ። መረጃ ማቀበል እየሰበኩ አይደለም። እኔ የምሰብክበት በቂ መድረክ አለ፣ እግዚአብሔር ይመስገን። እና ያ ውስጡ ያለው የእግዚአብሔር ስም በተለያየ በዕብራይስጥ በግሪክ የእግዚአብሔር ስም ተጽፎበት የእግዚአብሔር ስም ኃይል ያደርጋል እዛ ውስጥ አለ። ህፃናት አንገት ላይ ይታሰራል። እኔ እንደዚህ አይነት ንግግሮች በክታብ መልክ ተዘጋጅተው በፖለቲከኞቹ አንገት ላይ ቢታሰር በእውነት ከብዙ መንፈስ ጠብቃቸዋል ብዬ አስባለሁ። እውነቴን ነው የምላቸው። እና እኔ በእውነት አሁን ይህን ሰሞን እኔ አገራችን በእውነት አንዳንድ ጊዜ አገሪቱን ምጣድ፣ ህዝቡን እንጨት፣ ስሜታቸውን ፖለቲካውን እሳት አድርገው ዳቦ ሊጋግሩ ያለፈውን ቂም በቀል እርሾ፣ ጊዜያዊ ፍላጎታቸውን ዶቄት አድርገው እያቦኩ ያሉ ሰዎች አሉ። ምጣዱን አንሰብርም፣ ሀገራችን ናት። እንጨቱ ህዝቡን አንማግድም፣ ንብረታችን ነው። እነሱ የትም ሊጋግሩ ይችላሉ። እባካችሁ እኛ ላይ አትጋግሩ፣ ወይም አታንድዱን፣ ወይም እንድንረዳችሁ ከተፈለገ በሆነ ገንዘብ ማዋጣት ካለብን እናዋጣ። ከልጆቻችን አፍነጥቀን ማዋጣት እንችላለን። እነዚህን ሰዎች ማበልጸግ ካለብን፣ መርዳት ካለብን፣ መደጎም ካለብን ለምንድን ነው ይህን የምለው መሰላችሁ? የፖለቲካ ፓርቲዎች ስንት ደረሱ ሰምታችኋል? 107 108 ደርሰዋል። ታላቁ አሜሪካ ትልልቅ ግዙፍ ፓርቲዎች ሁለት ናቸው። አሜሪካን ሀገር 107 108 የመኪና ፋብሪካዎች፣ የቦይንግ ፋብሪካ እነ ቦይንግን ጨምሮ ምን ምን ልቁጠርላችሁ፣ እነዛ ናቸውና እኔ በእውነት እነዚህን ፖለቲከኞች 107ቱን 108ቱን እንደው እግዚአብሔር በሚጨፈልቅበት መንገድ አዋህዶ ሊዋሃዱ አይችሉም። ምክንያቱም የማይዋሃዱት ለምንድን ነው? አሁን ሰዎች እየጠየቁ እኔ ብዙም ልምድ የለኝም፣ የቤተክርስቲያን ሰው ነኝ፣ ልምድ የለኝም። ግን ስጠይቅ የፖለቲካ ፓርቲ በማቋቋም ኪስን ኑሮ መደጎም ይቻላል። ስለዚህ አንድ ሰው ይሄን የፖለቲካ ፓርቲ አፍርስ ማለት የሚበላበትን ትሪ እንደመንጠቅ ያለ ነው። እኔ ታዲያ ምን አሰብኩኝ? እንደዚህ አይነት ችግር ያለባቸውን ሰዎች ማህበረሰቡ መረዳጃ እድር ቢኖረው እኔ ቀልድ መስሏችሁ እና እንደዛ ቢሆን እላለሁ። እና ሌላው መርስዔ ሐዘን ወልደ ቂርቆስ የሚባሉ በጣም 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 ሊቅ፣ እንደ ሃይማኖት ሊቅ፣ እንደ ሀገር አዋቂ ሰው ነበሩ። ልጃቸው ይሁኑ ምናቸው አላቅም፣ አቶ አምሃ የሚባሉ ሰው በህይወት ይኑሩ አይኑሩ አላቅም። በህይወት ካሉ በእውነት የአባታቸው በረከት ይድረሳቸው። በጣም ትልቅ ሰው ናቸው። አሰባስበው ቅርጽ ሰጥተው የፉትኖት ከስር እንትን ሁሉ አዘጋጅተው መጽሐፍ አሳትመዋል። የ20ኛው መቶ ክፍለ ዘመን ርዕሱ ምንድነው? መባቻ የሚለው እሱ እንደው ብታነቡት በጣም ይጠቅማቸዋል። እና እዛ ላይ በንግስት በእቴጌ መነን ማን ነው በእቴጌ ጣይቱና በነ ቢትወደድ ተሰማ በነ ፊታውራሪ ሀብተ ጊዮርጊስ የቤተ መንግስት አካባቢ መገፋፋት ነበረ፣ መበዳደል ነበረ። ታውቁታላችሁ። ያው የነበረ ያለ ነው። ስልጣን እስካለ ድረስ ጠብ አለ፣ ጠብ እስካለ ድረስ መገፋፋት አለ። የሰው ልጅ መቼም ለስልጣን ለገንዘብ እንደውም ሶስቱ ኤልሻዳዮች የሚል አንድ በእውቀቱ የጻፈው ጽሑፍ አለ። አይታችሁት እንደው ከሚል ባሻገር ላይ ሶስቱ ኤልሻዳዮች መጽሐፍ ቅዱስም ጭምር ነው እሱን የሚለውና እነዚህ ገንዘብ፣ ስልጣን፣ እነዚህ ጠመንጃ፣ እነዚህ አንድ ላይ ከተገናኙ በጣም አደገኛ ነው። በነገራችን ላይ ብዙዎቻችን ጥሩ ሰው የመሰልነው ስልጣን ስላጣን ነው። አሁን ብዙ ሰው ሀብት ሲያገኝ ጠባዩ ይቀየራል። እየተቀየረ አይደለም። በፊት ሀብት ማጣቱ የተቀበረ እንትን አለ። ይሄ ክፋቱ ተደብቆ መገለጫ የለውም። በሆነ ጊዜ ስልጣን ሲያገኝ እገሌ ክፉ ሰው ሆነ ይላሉ። ክፉ ሆኖ አይደለም፣ አቅሙ መገለጫ አገኘ ማለት ነው። በዚህ በትንቢተ ሚክያስ ከሃይማኖት ጋር አይደለም የጠቀስኩት። ትንቢተ ሚክያስ ምዕራፍ 2 ላይ ሌሊት ሌሊት በምኝታቸው ላይ ክፋት ያስባሉ ይላል። ኃይል በእጃቸው ነውና ሲነጋ ይፈጽሙታል ይላል። አንዳንድ ጊዜ አልጋችን ላይ ተኝተን እኮ ሌሊት በስመ አብ የእንትናን ፎቅ በወስደው ብለን ልናስብ እንችላለን። ጠዋት ስንነሳ ስልጣን ካገኘ ተወሰደ እኮ። በጣም ደስ የሚለው ግን ብዙዎቻችን ምኞት እንጂ ስልጣን የለም። እግዚአብሔር ሲረዳ እና በዚህ እዛ መጽሐፍ ላይ ምን ይላል? መርስዔ ሐዘን ወልደ ቂርቆስ በጣም ብስል ሰው ስለሆኑ፣ ጨዋ ኢትዮጵያዊ ስለሆኑ እቴጌ ጣይቱን በቤተ መንግስት የነበሩት ሰድበዋቸው ነበረ። ስድቡን ግን አልጽፈውም አሉ። በቃ ሰው አለማበዱ የሚታወቀው በዚህ ነው። እብድና ጤነኛ በምን ይለያያል? ያሰበውን ሁሉ በመናገርና ባለመናገር ነው።
ለምሳሌ እኔና አንድ አእምሮ በሽተኛ የሆነ ቤት ብንሄድና ጠረጴዛ ላይ ዳቦ ቢቀመጥ ሁለታችንም ቢርበን እኔ እነዚህ ሰዎች ዳቦ ቆርሶ አያቀርቡም ስግብግቦች በልቤ እላለሁ። የአእምሮ በሽተኛው ግን ፍሬን ስለበጠሰ ዳቦውን ቆርሶ የኔን የውስጥ እብደት አጋልጦ እኔንም ያበላኛል። እና በውስጣችን ሁላችን እብዶች ነን። እና እኔ በእውነት እንዲያው እዚህ ውስጥ ያላችሁ ትልልቅ ሰዎች ያላችሁ ብዬ ተስፋ አድርጋለሁ። እንደ የመቀለበለው ውድልኛ ላይ ስለወደቀ እንጂ ሁላችሁም ብዙ ትናገራላችሁ ብዬ አስባለሁ። እኔ ያሰብነውን ሁሉ ባንጽፈው፣ ያሰብነውን ሁሉ ባንናገረው፣ በተለይ ኤፍኤሞች ውስጥ የምትሰሩ፣ ቴሌቪዥን ላይ የምትሰሩ ሰዎች እባካችሁ እባካችሁ ደግሜ እላለሁኝ በየፈጣሪያችሁ ስም ያሰባችሁን ሁሉ አትናገሩ። እንዴ ቡና ተፈልቶ የሚወራውን ሚዲያ ላይ ያወሩታል። አንዳንዶች እንደውም ባለፈው ደውዬ አስተያየት ሰጥቻለሁ። ጣቢያውን አልነግራችሁም። ልክ የሆነ ሰውየው የሆነ የቴዎድሮስ ራዕይን የሚተውን እንጂ የሆነ ድርጊት የሚያወራ አይመስልም። በጣም ወንጀል ነው። የታሰበው ሁሉ እንዴ በትዳር የኖርነው እኮ ያሰብነው ሁሉ ስላላወራን ነው። ያሰብነው ሁሉ ብናወራ እኮ ተፋተን ነበር። በጣም ችግር እኮ ነው እንዴ። ስንት ነገር እያማረን ቀርቷል። እውነቴን እኮ ነው የምላችሁ። እና እኔ በእውነት ሰላሙ እንዲቀጥል ከተፈለገ፣ ሀገር ሰላም እንድትሆን ከተፈለገ እኔ የዚች ሀገር ሰላም በዶክተር አብይ፣ በአቶ ለማ፣ በዶክተር ደብረጽዮን፣ በዶክተር አምባቸው እጅ አይመስለኝም። ወደድንም ጠላንም እያንገሸገሸን የምንጠጣው ሀቅ የዚች ሀገር ሰላም ያለው እምላሳችንና እጃችን ላይ ነው። ፌስቡክ የምትጽፉ ሰዎች እኔ አሁን እንደምታውቁት በመቶ የሚቆጠሩ የአማራው መብት ይመለከተኛል፣ የኦሮሞ መብት ይመለከተኛል፣ የትግሬው መብት ይመለከተኛል ብለው የሚናገሩ ሰው ተወክለናል፣ ወክለናችኋል የሚል ሰው አልመጣም እስካሁን። እውነቴን ነው የምላችሁ። እኔ አሁን በብሔሬ የወከልኩት ድርጅት የለኝም እስካሁን። ወክያለሁ እያሉ ሰዎች አልወከላችሁኝም ለማለት እነዚህ ሰዎች አንችልም። ስለዚህ እባካችሁ ባንወከላችሁም የወከላችሁን ሰዎች ሁሉን ነገር መግለጫ አትስጡ። ከልቤ ነው የምናገር ማርያምን። እኔ እንደው መግለጫ አይሰጥም፣ ነውር ነው። እያሰብን የምንተወው ነገር ይኑር። ተረድታችሁኛል? እያሰብነው ይቅር። እስቲ ውስጣችን አንጋራ ፈላስፋ የሚል በግዕዝ ቋንቋ የተጻፈ የፍልስፍና መጽሐፍ አለ። ለመሰማይከ ቃለ እኩየ ህድጎ ይሙት በውሳጤከ፣ ክፉ ነገር ብሰማና ብታስብ እዛ ውስጥ ተውና ፈርሶ በስብሶ እንደ ሽንት ሐሳቡ ነው ተኖ ይወጣል ይላል። ያሰብነውን ሁሉ ካወራን ያየነውን ሁሉ ከበላን ኧረ እናብዳለን። ቅድም ልጅቱ እንዳለችው እናብዳለን። ስለዚህ እባካችሁ ያሰብነውን ሁሉ አንናገር። ሌላው እንዲሁ መናገር እንደምንፈልግ ሁሉ መስማት ደግሞ መቻል አለብን። ትዳርና ስልጣን የሚታጣው ምላስ እየረዘመ ጆሮ እየጠበበ ሲመጣ ነው። አባወራ አይታችሁ እንደሆነ የኢትዮጵያ አባወራ ሚስቱ ጋር ውይይት ይጀምራል። እንወያይ ይላል። እሺ ብላ ትቀመጣለች። እሱ ይጀምራል። ይናገር ይናገር ይናገርና በቃ ጨርሻለሁ ደህና ዋይ። በእውነት በ21ኛው መቶ ክፍለ ዘመን እንዲህ ያለ አባወራ አያዋጣም ለትዳር። ወይም ደግሞ ትልቁ ችግር ይሄ አይደለም። ምናልባት የፕሮግራም መሪው ማነሽ? ክብሬ፣ ኧረ በጣም አቅሻለሁ እናቴ፣ በጣም የምወድሽ፣ ደውዬም ነግሬያታለሁ። ጥሩ ጋዜጠኛ እንደሆነ ነግሬሻለሁ። እኔ ምቀኛ አይደለሁም። እየደወ ጎበዞቹን አበረታታለሁ። ከሚዲያው ጠፍተውብናል። እንደዚያ ቅመም ቅመሞቹ አይመጡም። ይገርማ ይሄ አፈጮሌው ጋቢናውን ያዘውና አልተቻለም። ማርያምን እውነቴን ነው። እንደው የኤፍኤሙ የሚጸዳበት እንደው መንገድ ቢፈጠር ጥሩ ነበርና ምን እያልኳቸው ነበር? እውነቴን ነው፣ ጠፍቶብኝ ነው። ምን አባወራ እና አባወራ ይናገር ይናገር ምንድነው መጨረሻ ላይ የሚለው? በቃ ጨርሻለሁ ይላል። አሁን በቃ ጨርሻለሁ ብሎ መውጣቱ አይደለም ችግሩ። የዛሬ 30 ዓመት የክብሬና የኔ እናት ቢሆኑ ልክ ነው፣ ጨርሰሃል፣ በቃ ደህና ዋል፣ የኔ ጌታ በሰላም ግባልኝ። የአሁን ሴቶች አይሉ ስለዚህ ዘመኑ ዲሞክራሲያዊ ስለሆነ ወይም ደግሞ የሆነ ስለመሰለ ወይም ደግሞ ለመሆን ስላሰበ ወይም ደግሞ ለመሆን ስለፈለገ ለመሆን ስለተመኘ ሊሆን አይችልም ብዬ ነው። እና እኔ በእውነት በእውነት ብዙዎቹ ብዙ መናገር ይፈልጋሉ፣ መስማት አይፈልጉም። ሰው ግን የተፈጠረው ይባላል ወደቡና አስመጭና ላኪ ማለት ነው። ሰው በዚህ ይልካል፣ በዚህ ያስመጣል። አንድ መስሪያ ቤት ከሰረ የሚባለው ወጭና ገቢው ሳይመጣጠን ሲቀር ነው። አንድ ሰው ብዙ እያወራ ጥቂት ከሰማ ወጭና ገቢው እንደ ኢትዮጵያ ንግድ የውጭ ንግድ የሆነ ማለት ነው። አሁን እኛ የምናስገባው ብዙ የምናስወጣው የለም ነው የሚባለው። ስለዚህ ባካችሁ የአፋችሁና የጆሮአችሁ ወጭና ገቢ ይመጣጠን። ደህና ደሩ።